Referee Bamlak Tessema, please give it up, ladies and gentlemen.
International ዳኛ በአምላክ ተሰማ፣ በቅድሚያ ስላገኘንህ እናመሰግናለን። እንዴት ነው ክረምቱ፣ እንዴት ይዞሃል?
ክረምቱ እንደምታየው ጃኬት አስለብሶኝ፣ ክረምት በአብዛኛው እኛ የሀገራችን ሊግ የሚያልቅበት፣ ከዛም በኋላ ለሚቀጥለው season ዝግጅት የምታደርግበት፣ ብዙ የትንሽ ጊዜ እረፍት፣ ትንሽ በጣም ትንሽ ጊዜ እረፍት፣ ከዛ በኋላ ለሚቀጥለው አመት ለሚደረጉ ውድድሮች ለመዘጋጀት ልምምድ የምትሰራበት ሁኔታ ነው የሚሆነው። በአብዛኛው ወደ indoor game ኦች ነው የምትሰራው፣ indoor ጂምናዚየም ውስጥ። እንደኔ አይነቱ ደግሞ እድለኛ፣ እኔ አሁን ካፒታል ሆቴል ነው የምሰራው። ካፒታል ሆቴል ማለት ሀገሪቷ ውስጥ ካሉ ትልቅ ጂምናዚየሞች ውስጥ ነው። እዛ ውስጥ በጣም professional የሆኑ አሰልጣኞች ያሉበት፣ የኔን career ይህን ሁሉ የእግር ኳስ career እዚህ እንድደርስ የረዱኝ እና ደግሞ ደግ ሰው ስላሉ እዛቸው አቶ የማን የሚባሉ እና የማሳልፈው በአብዛኛው እዛ ነው ማለት ይቻላል።
እንግዲህ ባለፈው ሳምንት ሰኔ 23 ቀን 2016 ዓ.ም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የአፍሪካ ታላላቅ እግር ኳስ ተጫዋቾች ጋራ የወዳጅነት ጨዋታ ማድረጋቸውን እናስታውሳለን። እዚህ ላይ ደግሞ ዳኛው አንተ ነበርክ። ከዚህ ቀደም እንዲህ አይነት ጨዋታዎችን አድርገህ ታውቃለህ? እንዲህ ለየት ያለ ጨዋታ?
ገጥሞኝ አያውቅም። በመመኘት ደረጃ አፍሪካ ብቻ ያለ ነበር። በአፍሪካ ታላላቅ አመራሮች በጠቅላይ ሚኒስትራችን ደረጃ በሀገራቶች ውድድር ሲያደርጉ አንዳንድ ዳኞች ተሳትፎ የማየት እድል አጋጥሞኛል። ከዛ ውጪ እንደዚህ አይነት ነገር አጋጥሞኝ አያውቅም። የመጀመሪያ ነው። በጣም የሚያስደስት ነገር ነው ማለት ይቻላል። በጣም
3-1. 3 Prime Minister Abiy Ahmed's team, of course, 1 African Superstars.
እዚህ ጨዋታ ላይ እንድትዳኝ ሲነገርህ ምን ስሜት ፈጠረብህ?
ግብዣው በጣም የተለየ ነው። ዳኝነቱ ያው ነው። በአብዛኛው የምናውቀውን ህጉን ነው ያተገበርነው። የሚያስደስተው ግብዣው ነው። በእንደዚህ ደረጃ እኔ ወጣት ዳኛ፣ international ዳኛ ሳልሆን ንዋንኩን ካኑን እና አሞካቺን በማየት በአፍሪካ ዋንጫ፣ በዓለም ዋንጫ ሲጫወቱ የማውቃቸው ናቸው። ለእኔ እንኳን ለራሱ በእኔ career የደረስኩባቸው ተጫዋቾች አይደሉም። ከዛም ውጪ ደግሞ ልዩ የሚያደርገው የሀገራችን ጠቅላይ ሚኒስትር እግር ኳስን ሊጫወቱ ከእንደነዚህ አይነት ታላላቅ የአፍሪካ ፈርጥ የሆኑ ተጫዋቾች ጋር ስፖርታዊ ጨዋ እግር ኳስን መጫወት ለሚለው መጋበዝ በጣም ትልቅ ነገር ነው እና ያ በጣም የተለየ ያደረገው ያ ነው። ከዛ ውጪ የጨዋታው ህግ እንዳየሽው ሁሉም የጨዋታ ህግ እንዳለ ነው በአብዛኛው እና ተልእኮ ደግሞ በጣም ትልቅ ነው። እንደዚህ አይነት ስፖርታዊ ጨዋታ ማድረግ፣ ከዛ ከተልእኮ ባሻገር ደግሞ ሀገራችን ያቀደችው ነገር ወደፊት በእግር ኳሱ ለእኛ ሀገር፣ ለአፍሪካ እንዲሁም ለዓለም እግር ኳስን ቤታችን ውስጥ ማምጣት ከረጅም ጊዜ ዓመታት ውስጥ ጊዜያቶች ውስጥ እንደነዚህ አይነት ነገር የተሰማበት ታሪካዊ ቀን ነው እና በዛ ጊዜ ላይ መገኘት ልዩ ነው እና ያ በጣም ልዩ ያደርገዋል እና ጨዋታውም አዝናንቶናል። ቀላልም የምትየው አይደለም። ደስ የሚል ጨዋታ ነበር ማለት ይቻላል።
ዶክተር አብይ አህመድ እንዴት ናቸው ኳስ ላይ?
እግር ኳስ በዚህ አይነት መንገድ ይጫወታሉ ብዬ አላሰብኩም እውነት ለመናገር እና ስፖርት በጣም ጥሩ ነው። ስፖርት ብዙ ጫና ይቀንሳል። ሀገራቶች የሚመሩ ወይም ደግሞ ታላላቅ ስራዎች ላይ የሚሰሩ፣ በሀገራቸው በተለያየ መድረክ ላይ ሀገራቸውን የሚያገለግሉ ሰዎች ስፖርትን ማዘውተር በጣም ለጤና፣ ለአእምሮ፣ ለሁሉ ነገር በጣም መልካም ነው እና ደግሞ እግር ኳስ ሲሆን ደግሞ በተለይ በጣም ያስደስታል እና እኔ እግር ኳስን በዚህ አይነት ደረጃ ይጫወታሉ ብዬ አላሰብኩም እና እኛ በጣም technical የሆነ የ penalty shootout ነው ያየነው። በ1000 ጊዜ ወይም በምን ያህል ጊዜ አመታቶች የሚፈጠሩ አይነት የአመታት እንትን ነው። Risk ወስደ እንደዚህ አይነት penalty አይመታም። እሳቸው ግን risk ወስዶ እንደዚህ አይነት penalty መትተዋል እና በህግቡም አግባብ ነው። በጣም ያስደስታል እንደዚህ አይነት penalty ምት ማየት እና በዛ ተደስተናል እና በጣም ፍጹም የሚያዝናና ነው። አጨዋወት style ኣቸው መልካም ነው። ስለዚህ ጤናን ከመጠበቅ አኳያ፣ እግር ኳስን promote ከማድረግ አኳያ፣ ሀገራችን ያሰበችውን ነገር ከማሳየት አኳያ በጣም የተሳካ ነበር ማለት እችላለሁ።
የምር ሲደሰቱ ያየሁት እሱ ላይ ነው። እሷን ሲያስገቡ በጣም ተደስተዋል። ስሜታቸው እንዴት አየኸው?
አዎ፣ በጣም ያስደስት ነበር ማለት ከዛ ውጪ ሁል ጊዜ በቀኝ Side የሚሆነው ይሄ የእሳቸው ራሳቸው ጎልም እያስቆጠሩ የተጋጣሚን ተጫዋች greet ማድረግ ማቅረብ እዛ ጋር ብቻ አይደለም። Line up የኢትዮጵያ ብሔራዊ ቡድን እሳቸው የሚመሩት በቀኝ በኩል ነበር መሰለፍ ያለበት። ይሄንን ለማድረግ እኛ በህጉ መሰረት ስንሄድ ያለው የሚዲያ አካል እንደዛ ሲያሳውቅ አይ እንግዶች ናቸው እነሱ በዚህ በኩል ይሁኑ፣ በዚህ በኩል መሆን አለባቸው እንዳሉ አስታውሳለሁ። ጎል ሲያገቡ ብቻ ሳይሆን respect ኣቸውንም ከ line up ጀምሮ ነው ያሳዩት። ይሄ በጣም ትልቅነት ነው። ደስ ይላል በጣም የሀገራችንን ባህል ነው። እንኮራለን በጠቅላይ ሚኒስትራችን ይህን በማየታችን። ከዛ ባሻገር ጎል ሲያገቡ ይህን ጎል ድንቅ ጎል ነው ያገቡት። በጣም ታላላቅ ተጫዋቾች ናቸው። ከዓለም ላይ እስከ አፍሪካ በጣም የተጫወቱ ናቸው። ስለዚህ እግር ኳስን ቀላል አድርገው መጫወት ያለባቸው ተጫዋቾቹ ናቸው። ስለዚህ የእሳቸው ደስታ ብቻ ሳይሆን ተጫዋቾቹም ደስተኞች ናቸው እንዲህ አይነት ነገር በማየታቸው። እንደዚህ አይነት የአመታት style or እግር ኳስን በዚህ አይነት መንገድ መረዳት፣ በዚህ አይነት ነገር መጫወት፣ በዚህ አይነት ነገር ዓላማውን ማሳካት በጣም ደስ የሚል ነው እና የእሳቸውም ደስታ ልዩ ነበረ። እንደገናም ደግሞ የተጋጣሚም ተጫዋቾች ደስታም ልዩ ነበር እና እኛም ውጭ ሆነን እንደውም አንዳንዴ ካላነበብክ ሕጉን ካላወቅክ በተረከዛቸው የመቱት ምት ያስኬዳል አያስኬድም። International ዳኞችና legend የሆኑ የኢትዮጵያ እግር ኳስ ፌዴሬሽን ቀደምት የነበሩ ዳኞች ናቸው ከኔ ጋር የነበሩት። ስለዚህ ሕጉን እንድንነጋገሩላ አድርጎናል እና ከማስደሰቱም ባሻገር እንድናስብ እንድናሰላስል አድርጎናል እና ደስ የሚል ነው። እና በነገራችን ላይ ይህንን ለመወሰን እኛ ተነጋግረን በኮድ አይተን እና የወሰንነው እና ፍጹም ንጹህ ጎል ነው ማለት ይችላል። በዚህ አጋጣሚ
We shall see Prime Minister Abiy Ahmed and scores, ladies and gentlemen. That was a beautiful kick.
በጣም የተለየ ነው። ቅድም እንደነገርኩሽ እንደዚህ አይነት ምት professional የሆኑ ተጫዋቾች እንኳን አይመቱም እንደዚህ አይነት አመታት፣ because እይታቸውን ጋርደው በኋላ በተረከዝ ነው የመቱትና ደስ ይላል። የተሳካ ነበር። በደንብ ኳስን አጣጥመው እንደሚያውቁ ያሳውቃል።
ምናልባት ቀይ የሚያሰጥ ስህተት ወይም ጥፋት ቢያጠፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ካርድ ታሳያቸው ነበር?
ሲጀመር አያጠፉም እሳቸው። ቅድም እንደነገርኩሽ ከ line up ጀምሮ እሳቸው ያደረጉት ነገር በጣም የሚገርም ነው። ለእኛ ራሱን ትምህርት ነው የሰጠን። ከዛ ላይ ይጫወቱበት ያለው መንገድ ጎል ማግባት ልክ አሁን ለምሳሌ ታላላቅ ይሄ ፈጣሪ ተጫዋቾች ብዙ ጊዜ ቀይ አያዩ፣ ይጠለፋሉ፣ ይመታሉ። እንደውም አንድ ሰው እንዳይነካቸው ንክኪ ስለነበረ easy easy እንል ነበር በመሃል፣ because አንደኛው አፍሪካ ተጫዋች በጣም aggressive ነት ጉዳት እንዳይመጣ ማለት ነው። እና ሲጀመር እንደዚህ አይነት ነገር አልነበረውም። ህግን አልተላለፉም። ግን ህግን የሚያስተላልፍ ነገር ቢኖር እኛ እንደምንተገብር ያሳቸውም ያውቃሉ። እኛም ይህንን ነገር እናደርግ ነበር እና በዚህ ደረጃ አዎ ካርድም ይዘን ነበረ። ቀድመንም አሳይተናቸዋል። ስለዚህ ያውቃሉ ይህንን ነገር።
Temesgen Tiruneh, Deputy Prime Minister, strikes to the front post.
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም እንግዲህ አይተናቸዋል። እሳቸውስ እንዴት ነበሩ?
እሳቸው ያው ተቀይረው ነው የገቡት። የመጀመሪያን አሰላለፍ ውስጥ አልነበሩም። ተቀይረው ከገቡ ባለው አጭር ጊዜ ውስጥ ማሳየት የሚገባቸውን ነገር አሳይተዋል። ደስ ይላል። በጣም የገረመንና የደነቀ ነገር ይናበባሉ። Because እሳቸው የፍጹም ቅጣት ምትን ሊመቱ የነበሩት በዛን ጊዜ ሊመቱ የነበሩት ምክትል ጠቅላይ ሚኒስትሩ ነበሩ። ግን ከዛ በኋላ ቅያሪ እንዲደረግ አድርገው ምቱን ለኔ እኔ ልምታው በሚሉ በሚነጋገሩበት ጊዜያቶች ውስጥ ፍጹም መግባባት ነው ያየነው። ከዛም በኋላ ምቱን መተው ጠቅላይ ሚኒስትሩ ሲያገቡ እሳቸውም ደስታቸውን የገለጹበት ሁኔታ ነው ያየነው እና ደስ የሚል ቅንጅት ነው። ደስ የሚል ተግባቦት ነው ያየነው። እሳቸውም ጥሩ ነው ሲጫወቱ ያሉ፣ ሲያሟሙቁም ከዛም በፊት ሲንቀሳቀሱ አይቻለሁ እና ጥሩ የኳስ ክህሎት እንዳላቸው ያሳያል። ስፖርት በአጠቃላይ ሀገራችን የታላላቅ አመራሮች ላይ እንዳለ ያሳያል።
Nigerian superstars from Senegal.
ነው ለሁለት event ነው የተገናኘ ነው። አንደኛ ጠዋት፣ ሁለተኛ ከሰዓት በኋላ ደግሞ አግኝተናቸዋል። ጠዋት አሁን ከክቡር ጠቅላይ ሚኒስትሩና ከእሳቸው ካላቸው የእግር ኳስ ቡድን ጋር ነው ይህንን friendship ያደረጉት ጨዋታ። በዛን ውስጥ ታላላቅ የኢትዮጵያ ጠቅላይ ሚኒስትሮች፣ ከፍተኛ የሆኑ አመራሮች፣ የኢትዮጵያ legend ተጫዋቾች እና እኛ ዳኞች ተገኝተን ይህን ውድድር አድርገናል እና ይሄ ውድድር መደረጉ በጣም ደስ የሚል ነው። አንደኛ እኛ የሀገራችን ሁኔታ ምን አይነት እንደሆነ፣ አፍሪካኖች ሀገራችን ምን አይነት ደረጃ ላይ እንዳለች፣ በምን አይነት ደረጃ ላይ እንደሆነች፣ እግር ኳስን በምን ያህል መንገድ እንደምናፈቅር፣ ከዛ ውጪ ደግሞ የምንሰራቸው የልማት ስራዎች ምን እንደሆኑ ያዩበት ነው ማለት እችላለሁ ከእነሱ ጋር። ከዛ ውጪ legend የኢትዮጵያን ተጫዋቾች ከነዚህ ተጫዋቾች ጋር ከሰዓት በኋላ ውድድር አድርገዋል። ኢትዮጵያ አዲስ አበባ ስቴዲየም ውስጥ፣ እዛ ሜዳ ውስጥ እነዚህ legend ተጫዋቾች ከነዚህ የአፍሪካ legend ተጫዋቾች፣ የሀገራችን legend፣ ሀገራችን ከ31 ዓመት በፊት የአፍሪካ ዋንጫ ያገናኙ ታላላቅ መድረክ የሚጫወቱ ተጫዋቾች ከነዚህ የአፍሪካ ተጫዋቾች ጋር ሲጫወቱ እኔ መገኘቴ በጣም ትልቅ ነው። Because እኔ ብዙን career የሰራሁት እዚህ አዲስ አበባ ስታዲየም ውስጥ ነው። እና ይሄ የሚያሳየው ምንድን ነው? ከለፋን ከሰራን ወደፊት በአፍሪካ የእግር ኳስ መድረክ ላይ ድሮ የነበርንበትን ቦታ መመለስ እንደምንችል የሚያሳይ ነው። ያ በጣም ትልቅ ነገር ነው እና እግር ኳስ የሚፈቀርበት የሚወደድበት ሀገር ነው እና በአጭር ጊዜያቶች ውስጥ ከሌሎች የአፍሪካን ሀገራቶች የምንወዳደርበት መሆኑን ያሳያል። እና የእኛን አፍሪካ ኢትዮጵያ legend ኦች እና የአፍሪካ legend ኦች ስታይ opportunity ብቻ ነው። ለምሳሌ የኢትዮጵያ ብሔራዊ ቡድን አምበል አዳነን ግርማንና ንዋንኩ ካኑን ብታያቸው it's an opportunity፣ እነሱ professional የመጫወት እድል አጋጠማቸው። አሁን ያ ክፍት ነው። እኛ ሀገር እግር ኳስ በዲኤስቲቪ ይተላለፋል። ስለዚህ አንድ ወጣት እነ ንዋንኩ ካኑ የደረሱበት ደረጃ መድረስ ይችላል። በጣም በዚህ መንገድ ማየት ይቻላል እና እንትኑ ይሄ አስተሳሰቡ በጣም ትልቅ ነገር ነው እና ቀላል ያደርገዋል። ከባድ ነው እነዚህን ተጫዋቾች እዚህ ሀገር ማየት፣ እነዚህን ነገሮች በአይን ማየት፣ ከእነሱ ጋር አብሮ exercise ማድረግ ጥሩ ነው እና ወደፊት ደግሞ በተሻለ መልኩ ወጣቶች የሚገኙበት፣ spectator ኡ የሚገኝበት ሁኔታዎች ደግሞ ሲሟሉ የበለጠ በጣም ልዩ ያደርገዋል ብዬ አስባለሁ።
Absolutely impeccable. Goal number 5, ladies and gentlemen, you might not believe it, but Team Prime Minister Abiy Ahmed has scored 5 goals to 1 against African legends of football.
ድንቅ የሆነ የአደጋገፍ ሞራልም አይተናል። የሚያዝናና ነበር። አደጋገፉንስ እንዴት አየኸው እስቲ?
ልክ እንደ ድሮ ስቴዲየም ውስጥ ሆነን የኢትዮጵያን ትልቁን ደርቢ የምናጫወት አይነት ነው ያለው። ላይ ቅዱስ ጊዮርጊስና እነዚህ የታወቁ የቅዱስ ጊዮርጊስና የቡና ደጋፊዎች ናቸው እና ያስደስታል። ይሄ ውድድር ከዛው ባሻገር ደግሞ ያሉ የአፍሪካን በተለያዩ ሙያ ውስጥ ያሉ actor ኦችም ነበሩ በዛ በኩል እና ለሁለቱም ነው ሲደግፉ የነበሩት። ስለዚህ እነዚህኞቹ የጠቅላይ ሚኒስትሩ ቡድን ሲያገባ በጣም ደስተኞች ናቸው። እንደገና በዛም በኩል እንደዛ ነበር እና ድጋፉ ደስ ይላል እና ይሄ ስሜት ይጋባል። አንዳንዴ እኮ ጥሩ ስሜት ይጋባል። በጣም
አጠቃላይ አላማው እንዴት አየኸው?
በጣም ትልቅ ዓላማ ነው። የአፍሪካን ትልቁን የእግር ኳስ መድረክ ወደ ሀገራችን ለማምጣት ማሰብ በራሱ፣ ይህንን ነገር ማስተላለፍ ማሰብ ራሱ ለዚህ ነገር የሚሰራው ነገር በጣም ከፍተኛ ነው። ከፍተኛ ወጪ የሚጠይቅ ነው። ስለዚህ ይህንን ተገነዘቡ። ግን ይሄ ከፍተኛ የሚጠይቅ ወጪ በስፖርት ዘርፍ ያሉ ዜጎች እግር ኳስን ለጥሩ ነገር እንዲጠቀሙበት፣ ስፖርትን ለጥሩ ነገር እንዲጠቀሙበት የሚያሳስብ ነው። ያ አንድ የአፍሪካ ዋንጫ ማዘጋጀት ብቻ አይደለም። በዛ ውስጥ ያለ infrastructure ይኖራል። ስለዚህ ጤናውን የጠበቀ ማህበረሰብ ሲኖር፣ እግር ኳስን የሚጫወት ማህበረሰብ ሲኖር፣ ስፖርትን የሚሰራ ማህበረሰብ ሲሆን ሁሉ ነገሮች ቀላል ይሆናሉ። ከተለያዩ አልባሌ ቦታዎች ከመዋል ይልቅ ስፖርት የአንድ ትልቅ ሙያ ነው። ስለዚህ ሌሎች ነገሮችን እንዳታደርግ ያግዝሃል እና እነዚህ infrastructure ኦች ተሰሩ ማለት ወይም ደግሞ ይሄ ውድድር መጣ ማለት ለሀገራችን በጣም ከፍተኛ የሆነ ጥቅም ይሰጣል። ከዛ ውጪ የአፍሪካን ወንድሞቻችንን እንቀበላለን። አፍሪካን እንግዳ አስተናጋጆች ሀገራቶች፣ እኔ በተለያየ የሰሜን አፍሪካ ሀገር ሲሄድ ይነግሩኛል። በአረብኛ ቋንቋ ነው የሚናገሩትና ሁል ጊዜ ስለነ ነቢዩ መሐመድ ይነግሩኛል። በተቸገሩ ጊዜ ተከታዮች ኢትዮጵያ እንደዚህ አድርጋለች ብለው ይነግሩኛል። እና እኛ እንደነዚህ አይነት ሀገራት ነን እና እንደዚህ አይነት ውድድር ደግሞ ሲዘጋጅ በዚህ ጊዜ በጣም ደስ የሚል ነው። እና ያው እኔ እንግዲህ ታውቂያለሽ በጣም ወደ መጨረሻ አካባቢ ነኝ። 2029 እድለኛ ላልሆን እችላለሁ። እግር ኳስ ሜዳ ውስጥ ሆኖ ይህንን ጨዋታ ማጫወት ለዛን እንደማልደርስ አውቃለሁ። ግን ያው እግር ኳስ ሁሌም ስለሚወደድ ቢያንስ በተመልካችነት ለማየት ምኞቴ ከፍ ያለ ነው። ተሳክቶ
ፊሽካ ልትሰቅል ነው?
2029 for sure።
ግልጽ ነው እና በሆነ የሀገር አዘጋጅተ ስሜቱን በሌላ የአፍሪካ ዋንጫዎች በሀገራቸው እግር ኳስ ተደራጅተው የሚያጫውቱ ዳኞች የሚጫወት ብሔራዊ ቡድን ምን ያህል ደስተኛ እንደሆነ አውቀዋለሁ ስሜቱን፣ እና ያ እንደማይሆን ግልጽ ነው። ግን ያው የእኛ ተተኪዎች ስለሚኖሩ ተተኪዎቹ እንዲገኙ መድረኩ መታሰቡ በጣም ትልቅ ነገር ነው እና ተሳክቶ ማየት በጣም ህልሜ ነው። እውነቴን ነው የምልሽ።
Thank you so much, ladies and gentlemen. The football match is about to begin. Today's match is going to be refereed by international referee Bamlak Tessema. Please give it up, ladies and gentlemen.